ዲያቆን አይደለም የሚሉ ሰዎች አሉ። በትዳር ውስጥ እየኖሩ ምናልባት ቶሎ ልጅ ያልወለዱ ሰዎችን ሲያዩ እሱ ዲያቆን አይደል፣ እሱ ካህን አይደል፣ እሱ ሰባኪ። አንቺ ዲያቆን ቢሆን መቅደስ ውስጥ ልጅ ይፈለፈላል እንዴ? እሳቸው ካህን አይደሉም እንዴ? እንዴት ልጅ እግዚአብሔር አይሰጣቸው የሚሉ ሰዎች አሉ። የቤተ ክርስቲያን አገልጋይ ሆኖ በትዳር እየኖሩ ልጅ አለመውለድ በማህበረሰቡ ዘንድ በጣም ከባድ ነው። እንዴት እንደምትረዱት በጣም ከባድ። ስለዚህ ዘካርያስና ኤልሳቤጥ የሕዝቡ ሽሙጥ ጣታቸውን ይቀስሩባቸዋል። የነሱ ብሎ ክርስትና፣ የነሱ ብሎ አገልጋይነት ይላቸዋል። ይሄን ሁሉ ተሸክመው ከልጅነት እስከ እውቀት እስከ እርጅናቸው ድረስ የቆዩት። በስተርጅና እግዚአብሔር መጣ። የሰው ትዕግስት ማለቂያው የእግዚአብሔር ስራ መጀመሪያ ነው። እኔና እናንተ ስንጨርስ እግዚአብሔር ስራ መስራት ይጀምራል። የኔ ነገር አበቃ፣ የኔ ነገር አለቀ፣ የኔ ጉዳይ ድንጋይ ተገጠመበት ብለን ተስፋ ስንቆርጥ የድንግል ልጅ አማኑኤል ያኔ ይመጣል። የተቆረጠውን ነገር ይቀጥለዋል። የተዘጋውን ነገር ይከፍተዋል። የራቀውን ነገር ያቀርበዋል። ይመጣል። መድኃኒዓለም መጣ። ኤልሳቤጥን እግዚአብሔር አሰባት። በመጥምቀ መለኮት በቅዱስ ዮሐንስ ጎበኛት። የተባረከ ልጅ ሰጣት። በመለኮት ላይ እጁን የሚጭን ልጅ የወለደችው ዘግይቶ የሚመጣ በምሽት የሚመጣ የተባረከ ነው። ቆይቶ እግዚአብሔር የሚሰጠን ነገር ልዩ ነው ወገኖች፣ ድንቅ ነው። ስለ ዮሐንስ ስንቱን ልተርካል። ነቢየ ልዑል የተባለ፣ የልዑል ነቢይ የተባለ፣ የጌታ መንገድ ጠራጊ፣ ከሴቶች ከተወለዱት መካከል መጥምቀ መለኮት ቅዱስ ዮሐንስን የሚያክል አልተነሳም ተብሎ የተመሰከረለት ነቢይ ነው፣ ሐዋርያ ነው፣ ባህታዊ ነው፣ መነኩሴ ነው፣ ወገኖቼ ሰማዕት ነው፣ ሁሉ ያለው ነው። ዮሐንስን የሚመስል የለም በአዲስ ኪዳን። እንግዲህ ዛሬ እሱን የልደት በዓል እያከበርን እግዚአብሔር ኤልሳቤጥን አሰባት፣ የተዘጋው ማኅፀኗን ከፈተላት፣ የደረቀው ማኅፀን አለመለመላት፣ በልጅ ባረካት። በትዳር ውስጥ እየኖሩ እግዚአብሔር ልጅ ላጡት እህቶቻችን ልጅ ይስጥልን። አሜን በሉ። የሁላችሁ መካኑ።